ሰላም ሰላም የባላገሯ ቤተሰቦች፣ እንደምናላችሁ። ጤና ባላገሯ ነኝ። ዛሬም ደግሞ የዘራሁት ባቄላ እንዴት እንደያዘ ላሳያችሁ መጥቻለሁ። ግን አንዳንዴ መኸር ተበላሸ ምናምን ሲባል እንሰማለን እና ዘንድሮ የፀሐይ ወቅት እንደዚህ በጣም በዝናብ የታጀበ ስለሆነ እንደዚህ አድርጎ አበላሽቶታል። ይሄ ቅጠሉ የምታዩት እንግዲህ የተበላሸ ሆኗል ማለት ነው። ግን ሆነም ቀረም ትንሽ እሸት አለው። ያው እንደምታዩት ሁሉም ናቸው የተበላሹት። ግን ባቄላ አለው ለእሸትም ያህል መቼም እግዚአብሔር ይመስገን። ይኸው እንደምታዩት አለ አለ፣ ይቅርታ፣ እና አለው፣ እሸት አለው። ግን ቢሆንም እንደተጠበቀው በጣም ቆንጆ ሆኖ ይዞ ነበረ። ዝናቡ በጣም ስላስቸገረ በሽታ ይዞታል ማለት ነው። ቅጠሎቹ እንደዚህ የጠቋቆሩበት ምክንያት ይሄ ነውና ስለዚህ ብዙ ጊዜ የዘራነው ሁሉ ፍሬ እንዲያገኝ ፀሐዩ የተስተካከለ፣ ዝናቡም እንደዛ ውሃ ሲያጣ እንደሚደራርቅ ሁሉ ውሃ ደግሞ ሲበዛበት እንደዚህ እንደሚበላሽ ለማሳየት ነው። ከዛ በተረፈ ቪዲዮውን like፣ share፣ subscribe በማድረግ አብራችሁን ላላችሁ ምስጋናዬ የላቀ ነው። አዲስ የሆናችሁ ደግሞ subscribe በማድረግ comment ከታች ጻፉልኝ። እኔም ወዳላችሁበት እናንተ የምትሰሩትን ነገር ገብቼ አያለው ማለት ነው። እንግዲህ ይሄ የስራ ውጤት ነው። እግዚአብሔር ይመስገን። ትንሽ ዝናቡ ቢያበላሸውም ግን እሸት አግኝቻለሁ ማለት ነው። እንደዚህ ዘርታችሁ እሸት ማግኘት እንደምትችሉ ነው ማሳያለሁት። ብዙ ቦታ አያስፈልገውም። ብዙ ብዙ መዝራት አያስፈልገውም። አንዷ ባቄላ እንደዚህ አንዱ እግር ራሱ በቃ የአምሮት የእሸትን አምሮት ያወጣልና እናንተም እንደዚህ ሰርታችሁ ተጠቀሙ እላለሁኝ። እንደምን ጊዜውም በየአመቱ የዘራሁትን ነገር ለእናንተ አሳያለሁ። አያችሁ፣ እዚህ ጋር አሁን እላዩ ላይ ሰፍረውበታል። አያችሁ፣ እንደዚህ ማለት ነው። ይሄ ከዝናብ የበዛ ከዝናብ የተነሳ ነው። ግን መድኃኒት ረጭተንበት ነበር። ለዚህም ያው ዝናቡ ስለሚያጥበው ምንም ሊቋቋመው አልቻለም። መድኃኒት ብትረጩም ዝናቡ ካጠበው፣ መልሶ ካጠበው ያው እንትኖቹ insect ኦቹ ይኖራሉ ማለት ነው። ተመልሰው ይመጣሉ። ለምን? ዝናቡ ለነሱ ሆያ ሆዬ ነው ማለት ነው። መቻቸዋል ማለት ነው። እና ይህን ይመስላል። በተረፈ እንግዲህ ሀገራችንን ሰላም ያደርግልን። እናንተም በያላችሁበት ሰላማችሁ ይብዛ። አረም እንኳን መልቀም አልቻልኩም ከውስጡ፣ ለምን በጣም ነው የሚዘንበው። Summer መሆኑ ቀርቶ የዝናብ ወቅት ነው የሚመስለው፣ ክረምት ይመስላል። ልክ እንደ ኢትዮጵያ ክረምት። ኢትዮጵያ ክረምት ሲሆን እዚህ ፀሐይ ነበረ። ግን አሁን ያለው ሁኔታ በጣም የተለየ ነው። ለማንኛውም እንግዲህ እኔ እሸት አግኝቻለሁ። የተቻላችሁ ብቅ በሉና እሸት ብሉ፣ የባቄላ እሸት። ሽምብራው ደግሞ እንግዲህ ፀሐይ ከመጣ ይመጣል ማለት ነው። ያው ዘርቻለሁኝ፣ እኩል ነው የዘራሁት፣ ግን ከፀሐይ እጥረት የተነሳ በተለይ ሽምብራው አሳያችኋለሁ። ምንም ነገር የለውም። በጣም ያሳዝናል። በጣም ትንጩጬ ነው፣ አጭር ነው፣ ትንሽ ነው እና የፀሐይ ጉዳይ እንደዚህ ነው። እስኪ አንዷን ፈልፍዬ ባሳያችሁ መልካም ይሆናል። ይኸው እንደዚህ አይነት እሸት ደርሷል ማለት ነው እና የአመት ሰው ይበለን ነው የሚባለው እያልኩኝ ባላገሯ በዚሁ እሰናበታለሁ። መልካም ቀን ይሁንላችሁ። መልካም ጊዜ። ቪዲዮዬን share፣ like በማድረግ አብራችሁኝ ሁኑ። ይኸው ሽምብራው ይሄ ነው። በጣም የሚያሳዝን ሆኗል። እንግዲህ ደግሞ ከሰጠ እሱንም ይዤ ብቅ እላለሁ ማለት ነው። መልካም ቀን። ቻው።